ለመጠጣት።
ቡሽ ነው እንዴ?
ምንድን ነው?
እና ከዚህ ጀምር።
ከውስጥ ነኝ።
የባህር ውሃ ነው ይቀድል።
ከውስጥ ነኝ።
እናንተ
ከውስጥ ነው።
አይ አሸዋ ምናምን።
ለዛ ነው። አይ ሰላም ነው። አይዞህ በኋላ ታውቀዋለህ፣ አሳያለሁ በኋላ። በእናትህ ነው በእናትህ።
ቆርጦ የተገፈፈው Cheers ነው ቲሽን ያልሽ ትራፊክ ቢኖር ተሰምሯል እኮ ግጭቱ ሰምቷል።
ያፈሰስሽው ይሄን ሁሉ ሻምፓኝ
ከፍጥነት በላይ
አልፌ እነሱ ጋር ሄድኩና ልመለስ ስል አንተ ግማሽ መንገድ መጣ።
እንትን ማድረግ አለብሽ። የልጆቹን የእንትን መከላከያ ልታንጠባጠበው ነው።
መጀመሪያ ሰላምታ ስጡ። አይነት ነገር።
በጣም በጉጉት የምትጠብቁት እሁድን አንድ ላይ ይኸው ከነዚህ አመለሸጋና መልከሸጋ ባልደረቦቻችን ጋር በመሆን ተጀምሯል። እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እሁድን አንድ ላይ ከቻናል ዋን ከተጀመረ ዛሬ አንድ ወር ሆኖናል።
Wow!
ይሄ ነዋ ታዲያ cheers የሚያስብል።
Anniversary።
Anniversary ያችንን በውሃ።
ለቻናል ዋን።
የቀደሙ ወቅቱን ያልጠበቀ cheers ነው። ለየት የሚያደርገው የአሁኑን cheers ነው።
የአሁኑ ወቅቱን የጠበቀ ነው።
ወቅቱን የጠበቀ ነው።
በጣም ደስ የሚል አንድ ወር ከእናንተ ጋር አሳልፈናል። ቻናል ዋን እንደ ጀማሪ ቻናል አይደለም የተቀበላችሁን። በጣም ደስ በሚል ፍቅር፣ ደስ በሚል ማበረታቻ ነው የተቀበላችሁን። በጣም እናመሰግናለን። አንድ ወር ማለት እንግዲህ በጣም በጣም ትንሽ ጊዜ ነው። ገና ብዙ አመታትን ጠንክረን በርትተን ሰርተን የምትወዱትና ጊዜም ደግሞ ከጎናችን እንድትሆኑ በዚሁ አጋጣሚ እንግዲህ ጥሪ ማስተላለፍ እንፈልጋለን። አብራችሁን ሁኑ ለቀጣዮቹ አመታት ለብዙ።
አዎ ልክ ነው። በዚህ አንድ ወር ቆይታችን ጊዜ ውስጥ ተመልካቾቻችን ወይም ቤተሰቦቻችን ከኛ ጋር ሲቆዩ ለየት የሚያደርገው ነገር እያንዳንዱ የሚሰጡን ሀሳብ ቀለል ያለ አልነበረም። በጣም ጠንካራ ነው። በእናንተ ሀሳብ በእናንተ አስተያየት መሰረት እኛም ብዙ ነገር ለማሻሻል ለማስተካከል እየሞከርን መጥተናል። ብዙ ነገርም ለውጥ አምጥተናል ብለን እናስባለን በእናንተ ሀሳብና አስተያየት መሰረት። ስለዚህ እንደ ሁልጊዜው ከኛ ጋር እየሆናችሁ እኛም የእናንተን ሀሳብ እየተቀበልን የሚጨመረውን እየጨመርን የሚቀነሰውን እየቀነስን ጠንክረን አንድ ላይ በቤተሰባዊ ፍቅር እንቀጥላለን።
ወደፊት።
ወደፊት። ቻዋዋን እሁድን አንድ ላይ ይላል የናፍቆት ልጅ።
ቻዋዋ ነው የሚለው።
አሁን እየተለመደ ነው እንግዲህ። እኔም ብዙ ሰው አስተያየት እየሰጠኝ ነው። አሁን ሰዎች እንግዲህ እያዩት እንደሆነ በዛ እኔም ማወቅ ችያለሁ። አሪፍ አሪፍ ነገር አለው ነው የሚሉት ሰዎች። እንግዲህ በዚሁ መቀጠል ነው።
ከሰዎቹ አንዱ አንተ ነህ እንግዲህ። እንዴት አየኸው ቻናሉ?
እኔማ ያው ገባሁበት።
የተሳተፍክበትን እኮ።
አዎ፣ ግን ያው ጥሩ ነገር ነው ሰዎች የሚነግሩኝ። የበለጠ እንግዲህ ፕሮግራሞች እየተጨመሩ እየተጨመሩ ሲሄዱ በጣም ብዙ ተከታይ ይኖረዋል ብዬ አስባለሁ።
አዎ፣ እስከ ዛሬ ድረስ ራሱ መቆየት አልነበረብንም እስከምንል ድረስ የሰው ፍቅር በጣም በጣም ገንቢ ነው። ደግሞ ዝም ብሎ አይደለም የሚወደኛ ሰው አስተያየት እየነገረ በዚህ ታረሙ፣ ይሄን ብታስተካክሉ ደግሞ የበለጠ ደስ ብሎ እናያለን እያለ አጠገባችን ሆኖ እንደ ቤተሰብ እየተራረምን የመጣንበትን አንድ ወር አስተያየት እየተቀበልን እያስተካከልን ያለውን ደግሞ እየቀጠልን በጣም ጥሩ ጊዜ እያሳለፍን ነው። እሁድ እሁድ ደርሶ እኛም ወደ እሁድን አንድ ላይ ቤተሰቦች እስከምንመጣ ድረስ በጣም እንድንጓጓና እንድንናፍቃቸው የሚያደርጉ አስተያየቶች ነው እየሰጡ ነው ያለው። ናፍቆት እንዳለችው እንግዲህ በጣም ብዙ አመታትን በደስታ በምትወዷቸው ፕሮግራሞች አንድ ላይ ልናሳልፍ አንድ ወራችን ላይ እንገኛለን።
አንድ ወር ስትሉ መቼ ነበር የጀመረው?
ነሐሴ 18።
Memory ለዘላለም።
አንተን ይሰራዋል ማለት አንተን ነው።
በግ ለምደሃል።
የቆመ ያየሁት አለ የኔ ነው።
በግ ለምደሃል።
በግ ለመደ።
ለፍየል አይመለስም።
እንደዛ ነገር ነው የሚመስል።
አንድ ወር ስንቆይ እንዳልሽው ብዙ ሀሳብ ደርሶናል። በሁለት እግራችን በደንብ ቆመን እስክንሄድ ከነሱ ከቤተሰቦቻችን የሚመጣውን ሀሳብ በሙሉ እንቀበላለን። ግሩም የሆኑ በጣም የሚወደዱ ድንቅ ፕሮግራሞችን ማሰናዳታችን ደግሞ ጠንክሮ የሚቀጥል ነው የሚሆነው። በነገራችን ላይ ከባህር በጭልፋ ነው እስካሁን ያዩት ማለት ነው። በደንብ በሙሉ አቅም አሁን እየሰራንባቸው ያሉ ብዙ መሰናዶች አሉ። የሚያዝናኑ፣ የሚያስተምሩ፣ ሁሉም ሊወዷቸው የሚችሏቸው አይነት ለሁሉም የሚመጥን። በነገራችን ላይ አሁን ዘመን ላይ ያው አንድ ላይ ስንል እኛም የስልክ influence አለ። ሰው ለየብቻው ብዙ ነገር ነው የሚያደርገው። እሱን እሱን የሚቀርፉ ዝግጅቶች አሉን። አንዱ ምስክር እሁድን አንድ ላይ ነው።
እሁድን አንድ ላይ ነው።
ቻናል ዋን የቤተሰብ ቻናል ነው። እቅዱም አድርጎ የተነሳው እንግዲህ የቤተሰብ ፕሮግራም ነው። እሁድን አንድ ላይ ሁሉም በሁሉም እድሜ ክልል ያሉ ሰዎች ሳይሳቀቁ በነፃነት ሊያያቸው የሚችሉ ፕሮግራሞችን ነው ወደ እናንተ እያደረስን ያለን። ወደፊትም ደግሞ በጣም በጣም የምትወዷቸውን ፕሮግራሞች ይዘን እንመጣለን። እንኳን ለአንድ ወራችን አደረሰን ከእናንተ ከቤተሰቦቻችን ጋር መልካም አንድ ወር anniversary ነው የሚባለው።
በድጋሚ ነጥብ።
Anniversary ማለት
በአንድ ወር እንዲሆንሽ በአንድ አመቱ ምን ልትሆኚ ነው?
ኧረ የመጀመሪያው ይበልጣል በነገር ላይ።
ያደርስን አሳያለሁ።
የመጀመሪያው አፍታ ነች የምጣፍጠው።
የአንድ አመቱ ከባድ ነው።
የማይታሰብ ነው።
እሱ
ይሄንን የሚያህል ኬክ ቃል ልግባ እንዴ?
ኬክ ግባ ግባ።
ግባ።
በዚህ curve የሰራ
በጊዜ እመጣለሁ። ሲያል ቻናሏን ያለበት።
አዎ፣ እና አንድ ግዙፍ ገዘፍ ያለ፣ ገዘፍ ብሎ ዘለግ ያለ
ወፈር ብሎ ቀጠን ያለ።
በቃ እንደዚህ አይነት ኬክ ነው የምናስመጣው፣ የምንቆርሰው። የዛ ሰው ይበላል።
እግዚአብሔር ለዛ ያድርሰን። እንግዲህ መስከረም ወር ላይ ነው ያለ ነው።
መስከረም ጠብቷል።
መስከረም ለኛ ጠባ።
አልጠባም።
የጠባ ይመስላል።
በእውነት አልጠባም አይደል?
ግን ጠብቷል ተባለ እንጂ ዝናቡ የመስከረም አይመስልም።
ከባድ
እያጠባ ነው።
እንጂ እየጠባ አይደለ?
እያጠባ ነው። ያው ብናል እኮ።
ግን የድሮ መስከረም እና የአሁን መስከረም ይለያያል እንዴ?
እኔ አላውቅም።
መስከረም እንትን አባባሎች ራሱ ብዙ ነበሩ አይደል?
የቻይና መስከረም
አዎ፣ መስከረም ቡሄ ካለፈ
ምንድን ነው?
የቻይና መስከረም ልትለን
የለም ክረምት ዶሮ ከጮኸ የለም
ሰማህ?
የለም ሌሊት።
የቻይና መስከረም ልትለን ነው ወይ? አንድ መስከረም ነው ያለ እኔ።
የቻይና ቤት ነው
ያጠራጥራል፣ ያጠራጥራል ይሄኛው።
በጣም ዝናቡ ዘለግ ብሏል። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ነው አይደል? እሱ ነገር ሲባል ያኔ የነበረው አውድና አሁን ያለው አንድ አይነት ነው ወይስ በጊዜ ሂደት የተቀየሩ ነገሮች አሉ?
ዶሮዎቹም በጊዜ ስለሚታረዱ አይ የአሁኑ መስከረም ትንሽ ከበድ ያለ የተቆጣ መስከረም ነው።
አይጮሁም። ጠንከር ያለ ነው።
ብዙ ጊዜ ግን እኮ ረዘም ይላል፣ 20 ድረስ ምናምን ይባላል። ግን አሁን በዚህኛው ክረምት ግን ጫን ያለው ዝናብ አሁን ነው በጣም እየዘነበ ያለው።
በጣም ኃይለኛ ነው። በዛ ላይ ደግሞ አደጋም እያደረሰ ነው። የተለያዩ ቦታዎች ላይ ያየ ነው የሰው ህይወት እስከ መቅጠፍ።
የአሁኑ ደግሞ ምን መሰለህ፣ ብስል ያለ ፀሐይ ይወጣና ነደህ ሳትጨርስ ቅዝቅዝ ወዲያው ደግሞ አመድ የሚያደርግ ዝናብ።
ብስል ያለ ዝናብ ያረሰርሳል። እና ሁሉም ዝናብ ወደ ጎርፍነት ይቀየራል።
በጣም ከባዱ ነገር እሱ ነው። አደጋ ማድረሱ።
ከዘነበ ጎርፍ አለ።
አደጋዎችም ሰምተናል እኮ አይደል? በተለያዩ ቦታዎች ላይ ግን ጠንከር ያለ ክረምት ነው።
አዎ፣ በጣም
መስከረም ወር በብዙ ነገር የሚገርም ነው። ብቻ መስከረም የተወለዱ ልጆችን እንጠይቃለን በደንብ። ከመስከረም እስከ ጳጉሜ ባለው ወራት ብዙ የተዘፈነለት ወር መስከረም ነው። ብዙ ሰው የሚጠራው በመስከረም ነው።
ብዙ ሰውም የተወለደው
ሰኔ የሚባል ሰው ታውቂያለሽ? የለም።
የለም።
መጋቢት።
መስከረም ብዙ ሰዎች ተወልደዋል። I think ብርዱ ያስተቃቅፋል።
ገና
የክረምት ልጆች እኮ መቼ እንደሆኑ ይታወቃል።
መቼ እንደተረገዙ።
ግንቦት። አዎ፣ ክረምት ላይ የተረገዙ ልጆች
አይደለም፣ መስከረም የተወለዱ ልጆች።
መስከረም የተወለዱት መቼ ነው የተረገዙት?
እነሱ ገና አካባቢ።
ገና አካባቢ።
አዎ። እኔ ሁሌ ጥያቄ የሚሆንብኝ አሁን ወራቶች አሉ። እኔ ከመስከረም ውጪ በሌላ ወራት የተሰየመ ሰው አላውቅም፣ ስም ሆኖ ማለት ነው።
ስም፣ አዎ፣ ስም የለም።
እኮ ለምንድን ነው የሚለው ሁሌ ጥያቄ። አሁን መጋቢት የሚባል ሰው ለምንድን ነው መጋቢት ለምን ስም አይሆንም?
መጋቢት የተወለደ ሰው ለመጋቢት አልተባለም።
በቃ አዎ፣ በተለያየ ምክንያት ሰው መስከረም ይባላል።
ምናልባት ማቆላመጥ ስለማይቻል ይሆን መጋቢት።
መጌ።
እንዳላዛጋ መጌ ነው አይደል?
መስከረም ልዩ እንትን አለው። የአዲስ ዓመት ጅማሮም ስለሆነ የመጀመሪያ ወር ስለሆነ ልጅህን መስከረም ብትለው ለዛም ይመስለኛል።
የመጀመሪያው
አዎ።
ደስ የሚል ድባብ ይዞ ስለሚመጣ ነው ብዙ ሰው መስከረም።
ተስፋ
የሚቀየርበትም ስለሆነ ዘመን ልጅህንም በዛ ብትጠራ እንደ መጌ አይከብድም። እንደ መጋቢት ማለት ነው።
ስታቆላምጪው
መጌ አለ እኮ መጌ ሲላስብ።
ከሌላው ወራት በደንብ ለየት የሚያደርገው መስከረም ይሄ ነው ማለት ነው። ይህ ደግሞ ለወንድም ለሴትም የሚሆን ስም ነው መስከረም።
ለሁለቱም ይሆናል። ከዛ ውጭ ደግሞ መስከረም ወር በደንብ ከጥቅምት ውጭ እንግዲህ የተዘፈነለት ወር ያለ አይመስለኝም እንደ መስከረም።
በዛ አጋጣሚ ለተወለዱ፣ አዎ። ጥቅምትም ነው
ጥቅምት
የጥቅምት አበባ ነዋይ ስለዘፈነ
የጥቅምት አበባ ነው።
ነዋይ ነው፣ አንድ ነች እኮ እሷ።
በጥቅምት
እንጂ አሁን ሌላው የህዳር አበባ የለም።
አዲስ እኔም ደርሷል። አሁን የግንቦት ፀሐይ የሚል
የገና ጀንበር ነው ማለት ነው።
አሪፍ ድምፅ አይፈልጉም።
ግንቦት አለ እኮ።
አይ የግንቦት
ዘፈን
እሱ ግን ለስንቴ ስንታየውና ስም አጠራርና መስከረም ላይ ያለውን ትኩረት መስከረም ላይ የምትወልደው ልጅ ይስጥህ።
አሜን።
አሜን።
ሌላው መስከረም በጣም የተዜመለት ወር ነው። ብዙ ድምፃውያን ለመስከረም አዚመዋል፣ ዘፍነዋል። በጣም ደስ ከሚል ስሜት እንዲያድርብን ከሚያደርጉ ነገሮች መካከል አንዱ ሙዚቃው ነው እና አዳዲስ አልበም ድሮ ይወጣ እንደነበር ታስታውሳላችሁ።
በጣም።
መስከረም ላይ እኮ እንደ እንትን ነበር የሚጠበቅ ነገር ነበር። እሱ ነገር ራሱ አሁን እየቀነሰ እየቀነሰ
በጣም እኔ አዲስ ዓመት ሲመጣ ወይም መስከረም ሲመጣ በጣም በጣም ልቤን የሚኮረኩሩት ሙዚቃዎች ሁለት ናቸው። አንደኛው የጥላሁን ገሰሰ
የ13 ወር ጸጋ።
በቃ በቃ ሆዴ ነው የሚላወሰው ለምን እንደሆነ አላውቅም።
በጣም።
እሱ ዘፈን ልክ በዓሉ ሲደርስ ሞሎች ላይ ምናምን ይከፈታል። ገበያ ውስጥ ምናምን ስትሄድ በደንብ ትክክል በዓሉን የሚስልልኝ እሱ ነው። ከዛ ቀጥሎ ደግሞ ሁልጊዜ ሸራተን ታስታውሳላችሁ?
በጣም።
አስቴር አወቀ 6 ሰዓት ላይ ለሊት
የሀበሻ ቀሚስ።
አዎ፣ በጣም የማይረሳ ጊዜ የማይረሳ ጊዜ።
ሁለት
እግራችንን መዘብዘፊያ ውስጥ አድርገን ነበር የምናየው እንቅልፍ።
እሱ ቀጥታ ስርጭት ግን የት ሄዶ ነው? እኔ በጣም ነበር የምንጠብቀው።
አይገርምም? በጣም የቀጥታ ስርጭትና በዛ ወቅት የነበሩ ዘፋኞች ራሱ እሱን ሲያዘጋጁ የነበሩት እኮ አይደሉም አሁን የምናያቸው።
ያ moment ያ ጊዜ ያ live ስርጭት በካሴት ተቀርቶ ይሸጥ ነበር። ከዋዜማው ከተወሰነ ቀን ጊዜ ጀምሮ የሚከፈት ነው።
በዓል በዓል ድባቡን የሚያመጣው አዎ።
አዎ።
የአዲስ ዓመት ብስራት ከሆኑ ነገሮች መካከል አንዱ ኮንሰርት ነው። በነገራችን ላይ የሀገሩ ዘፋኝ ብቻም ሳይሆን በጣም ስመጥር የሆኑ ዓለም አቀፍ ድምፃውያን የሚመጡ ነው። እና አር ኬሊ ማንሳት እንችላለን፣ እነ ቢዮንሴን አይደል? በጣም ብዙ ድምፃውያን። አሁን እሱ የጠየቀችው ጥያቄ እኔም ጥያቄ ስለሆነ ነው። የት ነው ሄደው?
ከዛ በኋላ ደግሞ እነ ቴዲ አፍሮ አይደል?
አዎ፣ አበባየሁሽ።
አበባየሁሽ፣ አዎ፣ በጣም ቢዮንሴ ስትል ነው ያስታወስኩት። በቢዮንሴ መታ በሱ ወዝ ወዝ ብላ፣ አዎ። ከዛ ከዛ እየተባለ ደግሞ እነማን አሉ?
እነ ዳዊት ጽጌ፣ አሁን የቅርቡ የዳዊት ጽጌ፣ ሌሎችም እንግዲህ እኛ ያላነሳናቸው በጣም ብዙ ተወዳጅ የአዲስ ዓመት ሙዚቃዎች ይኖራሉ።
ከዛ እየመጡ
አስቴርን ካነሳን አይቀር ግን እንግዲህ ካልተሳሳትኩ ከ6 ዓመት በኋላ ይመስለኛል የመጀመሪያ ኮንሰርቷን በመጪው መስቀል ታደርጋለች።
ተይ እንጂ።
በጣም ብዙዎች በጉጉት እየጠበቁት ነው።
የሚገርም።
በመጪው ቅዳሜ መስከረም 17 በሚሊኒየም አዳራሽ ከ6 ዓመት በኋላ የመጀመሪያ ኮንሰርቷን ታደርጋለች። በጣም ብዙዎች አዲስ ዓመት ሲመጣ አስቴርን ይጠብቋታል እና ላለፉት 6 ዓመታት ኮንሰርት አላደረገችም ነበር ኢትዮጵያ ውስጥ። በጣም ብዙዎች በጉጉት እየጠበቁት ነው። ቻናል ዋን ደግሞ ብቸኛ የሚዲያ አጋር ነው። አለን እኛም።
ይገርማል።
አሁን ነው ጭብጨባው እንግዲህ ተቀርቦ።
የእውነት ግን እድለኞች የእውነት እድለኞች።
አዎ፣ በጣም። የአስቴር አወቀ። አዎ።
እኮ በነፃ ገባለሁ እኔ አሁን።
አይ፣ በነፃ አትገባም። ሌላ እንትን አለው፣ አንድ challenge አለው። Challenge ኡን ተቀላቅለህ ካሸነፍክ ብቻ ነው።
ምንድን ነው እሱ?
ያ challenge ምንድን ነው? እንትን አዎ፣ ላብስረው ወይስ
አብስሪው።
አብስሪው፣ እኛም እንሳተፍ challenge ውስጥ።
የአስቴር አወቀን ዘፈን እያንጎራጎርክ የቻናል ዋንን የቲክቶክ official account mention አድርገህ በጣም ብዙ like ካገኘ ብቻ ነው እንጂ የምትሸለመው፣ ዘመድ ስለሆንክ ጠጋ ጠጋ ስላልክ አይሰጥም።
ዘፍናለሁ። አይ ዘፍናለሁ። አሁን ዘፍናለሁ። እንደምንም ብዬ ዘፍናለሁ።
እንትኑ እንዳያመልጥክ። ዘፍናለሁ ብቻ መፎከር አይደለም። ለሁለት ሰዎች VVIP ትኬት ነው የምንሰጠው። አንዱ ለመሆን ዝፈን፣ ቻናል ዋንን official account ኡን mention አድርግ እና ትንሽ tip እንስጥ ደግሞ እንድትገባ ካሳየኸው ጉጉት፣ አዎ አይደለ? ኧረ እሱም እየፈለገ ነው መሰለኝ።
በጣም አስኪያልቅ እኮ ነው። አይ ግጥም ጽፍና እንደው ዜማው የሚልኝ ሰው እፈልጋለሁ።
ስለዚህ ከእሁድን አንድ ላይ ቤተሰቦች እኩል የምትወዳደሩበት ነገር ከዚህ በታች በምናስቀምጠው የቻናል ዋን official የቲክቶክ account ላይ ገብታችሁ፣ እኛ ድምፅ አናይም፣ እስቲ አንጎራጉሩ ዝም ብለን እሷን እንኳን እንተውላችሁና።
እንደዛ ከሆነ እኔ እሞክራለሁ።
እሺ፣ እሱም አለ።
ግን ትጥሉኛላችሁ።
ግድ የለም። አይ።
ብዙ like አግኝ ብቻ አንተ እሱን ተመኝ።
ብዙ like ካገኘ ችግር የለውም።
ብዙ like ካገኘ VIP አለ፣ VVIP።
Like ነው እንዴ?
አዎ።
Like ከኛ ወዲያ ላይ
ልጆቹ እኮ
በችሎታ ከሆነማ ከባድ ነው።
በችሎታ ከሆነች እህቴ ናት ሁለቱን የምትገባበት።
ትበለዋለች። ምንም ጥያቄ የለውም።
አይ በችሎታ አናደርግም፣ በፍቅር ነው።
አይ እኔ እንጃ።
በፍቅር።
በፍቅር ከሆነ እንደዚህ አድርግላቸው።
ሆዴ ፈራ።
አይ እናንተ ቤተሰብ ናችሁ፣ ለእናንተ እድል አንሰጥም። እናንተ ታጭበረብራላችሁ።
ያስበላል።
ይሄ እድል ለእሁድን አንድ ላይ ቤተሰቦች ነው። ቲክቶክ ላይ መጀመሪያ follow አድርጉ official የቻናል ዋን official account። ከዛ እንግዲህ አስቴርን ዘፈን lip sync ም እያረጋችሁ እየዘፈናችሁም እኛን mention አድርጉ። VVIP ትኬት እንዳለችው
ስሚ፣ መቼም የአንቺ መሳቂያ ሆኛለሁ። አንድ ነገር ልንገርሽ።
ንገረኝ ንገረኝ።
እቤት ባለቤቴ ትከፍትላትና ለትንሿ ልጄ ጠይም ዘለግ ያለ የሚለውን የአስቴር አወቀ ዘፈን እዩ ይሄን ዘፈን ትላትና ይሄ ይኸውልሽ ጠይም የተባለው አባትሽ ነው፣ ዘለግ ያለው የተባለው ረዘም ያለው አባትሽ ነው እዩ አለች እና ጩጩዋ በደንብ አየችና ጨርሳ ግን መላጣ አይልም አለች።
ይሄ ለአባቴ አይደለም ማለት።
እኔ እዚህ ዘመን ላይ ያው የምናያቸው ክሊፖች ይታወቁ የለና ክሊፕ አለመኖሩ
በጣም ግን ስንቴ እንዳላቋርጥህና አስቴርን እኮ እኛ እንስራላት፣ እሷ ትስፈን፣ እኛ በፍቅር ብክንክን ያልነው ሰዎች እኮ ክሊፕ ስንሰራላት ነው የኖርነው አይደል?
ህዝቡ እንዳለ ክሊፕ እየሰራላት ነው። ፍቅር ፍቅር እንዲሸት ነው የምታደርገው። Like ውስጥ የሌለው ፍቅር ራሱ እንዲመጣ ነው የምታደርገው።
በጣም እናንተም ቀዘቀዝክ እኮ ግን ስታወራት አስቴር ምናምን እያልክ ነው። በጣም ፍቅር
ተጋብዟል መሰለኝ።
ፍቅር በጣም
ጠይም ዘለግ ያለ ተጋብዟል መሰለኝ።
ተቅልዩ።
ያልተጋበዛለን።
እውነት ነው። በጣም በጣም ነው ደስ ያለን። እንግዲህ እንገናኛለን ኮንሰርቱ ላይ እኛም እንኖራለን። በጣም ጥሩ ጊዜ እንደሚኖረን አንጠራጠርም። የዛሬው እሁድን አንድ ላይ ዝግጅታችን እንደዚህ በአማረ መንገድ ተጀምሯል። በጣም ቆንጆ ቆንጆ ፕሮግራሞቻችንን ይዘን መተናል። አብራችሁን ሁኑ። መልካም ጊዜ።